ታሪካችን የሚጀምረው ሰዎች ረጅም እድሜ ለንግስታችን እያሉ እየጮሁ ነው። ንግስቷ ወደ ስትሄድ ልዕልት አሪያና በጣም በጣም እናመሰግናለን፣ አሁን ግዛታችን በጣም ቆንጆና ሰፊ እየሆነ ነው አላት አማካሪዋ። ንግስት አሪያና ግን ውብ ሆነ ማለት በቂ ሆነ ማለት አይደለም፣ የግድ በደንብ መበልጸግና ማደግ ይጠበቅበታል አለች። አማካሪዋም ንግስት ሆይ ሀብታም መሆን ማለት እኮ ቀላል ነገር አይደለም። ንግስት ግን እንዲህ አለች፣ ከባድ ነገር ነው ማለት የማይቻል ነገር ነው ማለት አይደለም። አንድ ቀን መሳካቱ አይቀርም በማለት ወደ ክፍሏ በመሄድ መጽሐፍ ማገላበጥና ማንበብ ቀጠለች። ንግስቲቱ መጽሐፏ ማንበብና በዚህም አንዲት አገልጋዩ መጥታ ግርማዊነትሽ ሆይ በጣም መሽቷል እኮ እረፍት መውሰድ አለብሽ ብላ ነገረቻት። ንግስቷ ግን በመበሳጨት አንቺ መሄድ ትችያለሽ፣ እኔ ብዙ ስራ ይጠብቀኛል ብላ ድጋሚ ወደ መጽሐፍ ማንበቧን ትቀጥላለች። በቀጣዩ ቀን አማካሪዋ ወደ ንግስቲቱ በመሄድ ንግስቷ ሌሊቱ ሙሉ ታነብ አድራ ጠረጴዛ ላይ ተገኛታል። በዚህም አማካሪዋ ንግስት ሆይ ጤናሽ መንከባከብ አለብሽ፣ በእንዲህ ከቀጠለ የሚያሳስብ ይሆናል አላት። ንግስቷም ቆጣ ብላ አንተ ለራስህ ማረፍ ትችላለህ፣ እኔ ግን የራሴን ጤንነት ራሴ ያውቃለሁ። ይህንን ካላደረኩ ግዛቴ እንደምፈልገው ላያድግ ይችላል። በዚህም ብዙውን ጊዜ በማንበብና ማሳለፍ አለብኝ በማለት መለሰችለት። አማካሪዋም ንግስት ሆይ መቸኮል አያስፈልግም ብሎ ይመልስላታል። ንግስቷ አሁንም ጭንቅላቷ ውስጥ ብዙ ሀሳብ ይመላለሱ ጀመረ። ብቻዋን እንደዚህም አለች፣ ለምንድን ነው ጭንቅላቴ ላይ መጥፎ እና የመዝናናት ሀሳብ ብቻ የሚመጣልኝ? ይህ ሀሳብ አውጥቼ መጣል አለብኝ ብላ ትናገራለች። አሃ እዛ ኦሎምፒያ ውስጥ ያለችው ንግስት ልታግዘኝ ትችላለች በማለት ወደ ንግስቷ ለመሄድ ጉዞ ጀመረች። ኦሎምፒያ ውስጥ ወዳለችው ንግስትም ቀረብ ብላ ሰላም ውዴ፣ እኔ አሪያና ነኝ፣ የትልቁ ግዛት ንግስት ነኝ በማለት መለሰችላት። ሴትየዋም ሰላም ንግስት ሆይ በጣም ገርሞኛል ራስሽ ወደዚህ መምጣትሽ፣ ግዛትሽ በፍጥነት እያደገ አይደለም እንዴ ብላ ጠየቀቻት። ንግስት አሪያናም እንዴት አወቅሽ? እኔ እኮ ወደዚህ የመጣሁት ይህንን ለመጠየቅ ነበር በማለት ትመልሳለች። ሴትየዋም ለዚህ አይደል እንዴ አንቺም የመጣሽው ብላ ነገረቻት። ንግስት አሪያናም እንደ እውነቱ የኔ ግዛት በጣም እያደገና እየበለጸገ ያለ ሀገር ነው። ነገር ግን አንዳንድ ጊዜ በራሴ ውስጥ መጥፎ ባህሪያቶችን አያለሁ። ይህ ሊሆን ደግሞ አልፈልግም። የመጣሁበትም አንቺ የምትረጂ ነገር ካለ እና እኔን ፍጹም ትክክለኛ ሰው ልታደርግኝ የምትችይበት ሁኔታ ካለ እንድትረጂ ነበረ በማለት ጠይቃታለች። ሴትየዋም በእርጋታ ከሰማቻት በኋላ ይህ እኮ የተፈጥሮ ባህሪ ነው፣ ሁሉም ሰው ፍጹም መሆን አይችልም ብላ ትናገራለች። ንግስት አሪያናም በፍጹም መጥፎ ጎኖቼ መቀበል አልፈልግም፣ እዚህ የሆነ ነገር አለ አንቺ ልትረጂኝ የምትችይው ብላ ጠይቀቻት። ሴትየዋም እንደ እውነቱ የማደርግልሽ ነገር የለም፣ ግን ሁለት አድርጌ መለያየት እችላለሁ። መጥፎዋንና ጥሩዋን አድርጌ ለሁለት መለያየት እችላለሁ። ቢሆንም ግን እዚህ መጥፎ ነገር መኖሩ ለበጎ መሆኑን መርሳት የለብሽም። ቀጥላም በተለያየ የሰውነት አካል ውስጥ መኖራችሁ መረሳት የለበትም አለቻት። ንግስት አሪያናም ሁሉን ነገር ኃላፊነት ወስዳለሁ፣ ብቻ አንቺ ሁለት አድርገሽ መለየት አለብሽ ብላ መለሰችላት። ሴትየዋም ቢሆንም ግን ማስጠንቀቂያን መዘንጋት የለብሽም በማለት በኃይሏ በመጠቀም መጥፎና ጥሩዋን አሪያና በሁለት ለየቻቸው። ሴትየዋም ከአሁን በኋላ እናንተ የተለያያችሁ ሰዎች ናችሁ፣ አንዳችሁም ከሌላችሁ ጋር የምትገናኙበት ሁኔታ ምንም አይነት ነገር የለም በማለት ትመልሳለች። ሁለቱም በአንድ ላይ እናመሰግናለን ብለው ይናገራሉ። ቀይ ለባሽ አሪያና ጥሩዋ ስትሆን፣ ሰማያዊ ለባሹ አሪያና ደግሞ መጥፎዋ። ጥሩዋ አሪያና እኔ መሄድ አለብኝ ወደ ሰማያዊ ለባሽ አሪያና ጠጋ ትላለች። ከአሁን በኋላ ከእኔ ራቂ፣ የፈለግሽውን ነገር ማድረግ ትችላለሽ። ሰማያዊ ለባሽ አሪያና እኔ አንቺን የምፈልግሽ ይመስልሻል? እኔ እኮ ሙሉ ቀኑን እንዳንቺ መጽሐፍ በማሳለፍና በመጨነቅ ማሳለፍ የምፈልግ ሰው አይደለሁም ብላ ጥላት ትሄዳለች። ቀይ ለባሹ አሪያና ወደ ቤተ መንግስቷ በመመለስ የድሮ ህይወቷን ቀጠለች። መጽሐፏን ሙሉ ቀን በማንበብና በሀሳቧ ውስጥ ብዙ በመስጠም ጊዜዎችን ታሳልፍ ነበረ። አማካሪዋም ወደ ቀይ ለባሹ አሪያና በመጠጋት እንኳን ደስ አለሽ ንግስት ሆይ፣ በአንቺ ጥበብ ግዛታችን በጣም በጣም ውብ ሆኗል በማለት ይነግራታል። ቀይ ለባሹ አሪያናም ይህ በጣም ጥሩና ደስ የሚል ነገር ነው። ከአሁን በኋላ ስለ ሌላ ነገር ማሰብ የለብንም፣ በግዛቴ ብቻ ነው ትኩረቴ እንዲሆን የምፈልገው አለች። አማካሪዋም አዎ ንግስት ሆይ እኛም አንቺ ማገልገላችን እንቀጥላለን በማለት ይናገራል። በቀጣዩ ቀን ቀይ ለባሹ አሪያና ለመዝናናት እየሄዱ ነበረ። ግን በድንገት ሁለት ሰዎች በጣም በመጨነቅ አንድ ትልቅ ዛፍ ለመቁረጥ ሲሞክሩ ያያሉ። አንዱ ሰውዬ እንዴት ሁሉም ነገር በአንድ ጊዜ መቀየር ይችላል? ሁሉም ነገር እኮ እየከበደ ነው ያለው ሲል ይናገራል።
ይህንን ከኋላ ሆና የምትሰማው ንግስቷም ወደ አሮጌው ሰውዬ በመጠጋት ጌታዬ ምን እያልክ ነበረ? ስታማርር ነበር የሰማሁህ እንዴ? ስታማርር ስሰማ በጣም ተገርሜያለሁ። እንዴት እንደዚህ ያለ ነገር ልትናገር ቻልክ? ብላ ተናገረች። አሮጌው ሰውዬም እውነት ነው፣ ግን በአንዳንድ ምክንያቶች ከአንድ ወር በፊት ግብር በጣም እንዲጨምርብን ሆኗል። ይህንን የምንችለውን ያክል ብንሞክርም ንግስትም ምን ቀራለች። በዚህ ጊዜም አንድ ወታደር እየሮጠ መጥቶ ግርማዊነቷ ሆይ የጎረቤት ሀገሮች እኛን ለመጥቃት እየሞከሩ ነው ብሎ ይናገራል። ቀይ ለባሽ ጥሩ አሪያናም ምን አማካሪ ምንድነው እየተፈጠረ ያለው ጠየቀች። ቀጥላም ማብራሪያ አሁኑኑ እፈልጋለሁ። አማካሪዋም ግርማዊነት ሆይ አንቺ ራስሽ እኮ ነሽ ግብር እንዲጨምርና ወታደሮች ሌሎች ሀገሮችን እንዲጎዱ የጠየቅሽው ብሎ ይጠይቃታል። ንግስቷ ምን መቼ ነው እንደዚህ ያልኩት? አማካሪዋም አዎ ከአንድ ወር በፊት አትክልት ስፍራ ላይ ሁኜ ሰማያዊ ልብስ ለብሰሽ አንቺ ነበርሽ ይህንን ያዘዝሽው አላት። ቀይ ለባሿ ንግስትም ሰማያዊ ልብስ አሪያና ትሆን እንዴ ብላ በውስጡ አሰበች። በፍጥነትና በቀጥታም ወደ ቤተ መንግስቱ ለመመለስ ወሰነች። እየሮጠችም ወደ ቤተ መንግስቱ ተመለሰች። ሰማያዊ ለባሽ አሪያናም ዙፋን ላይ ተቀምጣ ወይን እየጠጣች ታያታለች። በንዴትም እንዴት እንደዚህ ታደርጊያለሽ? እንዴት እንደዚህ አይነት ነገር እኔ ጋር ታደርጊያለሽ? ይህ እኮ በጣም አስከፊ ነገር ነው እያለች ትጠይቃለች። ሰማያዊ ለባሹ አሪያናም ሃሃሃሃ አንቺ የማይታመን ነገር፣ እኔ እኮ አሪያና መጥፎ ነኝ፣ የፈጠርኩት ነገር እኮ የለም፣ እኔ እኮ የአንቺ አንዱ አካል ነኝ በማለት ትናገራለች። ቀይ ለባሹ አሪያናም ምን አንቺ እኮ ከኔ የወጣሽ ነሽ፣ ከእኔ ጋር የሚያያይዝ ምንም ነገር የለሽም። እናም በጣም ስግብግብ ነሽ፣ ሁሌም ስለ መዝናናትና ሰው ታወሪ ብላ ትናገራለች። ሰማያዊ ለባሿ አሪያና ታይ እንጂ እኔ እኮ የአንቺ ተፈጥሮ ነኝ፣ በደንብ ማሰብ ስለማትፈልጊ እንጂ አንቺ ሁሌ እኔ ላይ እረፍት አትሰጭኝም። ቀይ ለባሿ አሪያናም ዛሬ አንቺን አጠፋሻለሁ በማለት ልትመታት ትሞክራለች። በጎራዴዋ መጣላት ጀመረች። ቀይ ለባሿ አሪያና ሰማያዊ ለባሿን መሬት ላይ ጣለቻት። እንዲህም አለቻት፣ አንድ የመጨረሻ እድል እሰጥሻለሁ ከዚህ እንድትሄጂ ግን ቃል ትገቢልኛለሽ ተመልሰሽ ወደ ግዛቴና ወደ ሕዝቤ እንደማትመጪ አለቻት። ሰማያዊ አሪያናም እሺ ቃል እገባልሻለሁ፣ ድጋሚ ወደ ግዛትሽ ተመልሼ አልመጣም፣ ግን አንቺ ብቻሽን ጥዬሽ አልሄድም ብላ ትናገራለች። ቀይ ለባሹ አሪያናም ስለዚህ እንዳጠፋሽ እየፈቀድሽልኝ ነዋ በማለት ትመታታለች። ነገሮች ግን እንዳሰበቻቸው አልተፈጠሩም። ሰማያዊ ለባሹ አሪያናም ተመልሳ ቁማ ታያታለች። ምን እንዴት እንደዚህ ሊሆን ቻለ በማለትም ትጮኻለች። ሰማያዊ አሪያናም ሃሃሃ አንቺ ጎበዝ ነሽ ባክሽ፣ እኔ ልታጠፊኝ የምትችይ ይመስልሻል እንዴ? እኔ እኮ አንቺ ነኝ፣ እንዴት እንደዚህ አይነት የጅል ነገር ትሞክሪያለሽ? በማለት እየሳቀች ትናገራለች። ቀይ ለባሿ ይህ ሁኔታ የፈጠረው በእኔ ነው ታልቅስ ጀመረ። ሰማያዊዋም አሪያና እኔም መውጣት ትፈልጊያለሽ? ሃሃሃ። ቀይ ለባሹ አሪያናም ራሷን ለመጉዳት መሞከር ጀመረች። ሰማያዊ አሪያናም አይሆንም፣ ይህንን ማድረግ አትችይም፣ አንቺ ጅል ነሽ እንዴ ትናገር ጀመረ። የሆነ አንድ አዲስ ነገር ግን ተከሰተ። አሪያና መጀመሪያ ወደ ረዳቻት ሴትዮ ተመለሰች። ሴትየዋም የሚገርም ነገር የሚገርም ተመክሮ ነው ባክሻለሽ። አሪያናም እንዲህ አለች፣ በጣም ያስፈራ ነበረ ጠይቃታለች። ሴትየዋም በደንብ ማስታወስ ያለብሽ ነገር አንድ ነገር ነው። ዓለማችን ላይ ፍጹም የሚባል ሰው የለም። መጥፎ ጎን ይኖረዋል። ግን ጥሩ ነገር ሁሉም መጥፎ ጎኖች መቆጣጠርና ገደብ ልንሰጣቸው የምንችላቸው ነገሮች መሆናቸው ነው በማለት ትመልሳለች። አሪያንም እሺ አሁን ሁሉም ነገር ተረድቻለሁ፣ በጣም አመሰግናለሁ በማለት ታመሰግናለች። ሴትየዋም ሁሉንም ነገር በአንድ ላይ ማሳካትና መስራት ትችላለሽ አለቻት። አሪያናም ወደ ቤተ መንግስቷ በመመለስ ድጋሚ ስራዋን መቀጠል ጀመረች። ወደ ውጭም እየወጣች እረፍት እየወሰደችና ነገሮችን ማስተካከል ቀጠለች። የግዛቷ ሰው በዚህ ደስተኞች ነበሩ።
የልጆችን channel subscribe በማድረግ ሁሌም አዳዲስ ታሪኮችና አስተማሪ ተረቶች ያገኙ።